ቀደም ብሎ ማድረግ የሚገባው የነበረው የአማራ ክልል አሚኮ ነበረ። ይህንን አልተጠቀምበትም። ስለዚህ በተለያየ አጋጣሚ ነግሬያቸዋለሁ፣ አሁንም ወቅሳቸዋለሁ። ይህንን አላደረጉ። የዙምራ እሴቶች፣ አስተሳሰቦች ትውልድ ተቀርጸውባቸው ቢሆን ዛሬ ሀገራችን ላይ የምናያቸው ግጭቶች፣ መፈናቀሎች፣ እርስ በርስ ጥላቻዎች በፍጹም በፍጹም አይከሰቱም ነበር። ለኢትዮጵያ ልጆች ትልቅ ትምህርት ቤት ዩኒቨርሲቲ፣ ዙምራ ዩኒቨርሲቲ የሚከፈትበት ይሆናል ብዬ ነው የማስበው። ስለ ሰላም ነው እኮ የሚሰብከው። ሰላም፣ የሰላምን ዋጋ ነው ዙምራ የሚሰብከው። ስለዚህ አልተጠቀምንም ማለት ነው። የአውራምባ ማህበረሰብ መስራቹ ዙምራ ኑሩ ገና ከህፃንነቱ ጀምሮ ጠያቂ ሆኖ ከቤተሰቡ ያደገ ነው እና philosopher ነው፣ ፈላስፋ ነው። ጠያቂ ስትሆን ፍልስፍና ነው። እዚህ ገና ከልጅነቱ ጀምሮ ያ የሚጠይቀው ነገር እያደገ መጥቶበት ለሰው ልጅ በጎ የሆኑ እሴቶች ላይ በማተኮሩ ማህበረሰብ ወደ መመስረት ነው ሄደው። ለመጀመሪያ ጊዜ አውራምባን ያወቅኩት መጀመሪያ በአንድ ጓደኛዬ ደጋረገ ጥበብ የሚባል ጋዜጠኛ እና ከሱ ጋር ያለው ጓደኛው 90ዎቹ መጀመሪያ አካባቢ ስለ አውራምባ ፕሮግራም አቀረቡ እና ደጋረገ ራሱ በጣም ተማርኮ ስለ አውራምባ ሲናገር ሰማሁት። በኋላ ምንድን ነው ይሄ ማህበረሰብ ብዬ ያ የተቀረጸውን ሳየው እኔ የጀመርኩባት ቦታ በጣም የምትገርም ናት። እና ምንድነው ደጋረገ ዙምራን ጠይቀው እንግዲህ ሳየው የገጠር ቦታ ነው። የዛን ጊዜ ደግሞ ብዙ ነገሮች infrastructure ኡ ምኑ መሰረተ ልማቱ የተሟላ አልነበረም። የገጠር ቦታ ነው እና እዛ ገጠር ውስጥ ያለ ሰው ወደፊት ምን ለማድረግ ነው የምትፈልገው ብሎ ደጋረገ ስጠይቀው አይ እንደዚህ አይነት አለው፣ ካሜራው ማለት ነው፣ ቪዲዮ ካሜራው እንደዚህ አይነት ነገር መስራት እዚህ እንዲሰራ፣ okay ላይሰራ ይችላል ምናምን፣ ግን ይህንን የሚያስብ ሰው ሀሳቡ በጣም ገዛኝ። እሱ ልክ እንትኑ play ያደረግኩት እዛ ጋር እና አውራምባን መጀመሪያ ያወቅኩት በእነሱ። አውራምባዎች እንግዲህ በተለያዩ መልኩ መገናኛ ብዙሃን ላይ ቀርበው ታይተዋል፣ ሀሳባቸውን ገልጸዋል። Documentary ፊልሞች በልዩ ልዩ መልክ ተሰርተዋል። ጥናትና ምርምር አድራጊዎች አድርገውባቸዋል። እዚህም ለ50 ዓመቱ ዝግጅት በቅድስተ ማርያም ዩኒቨርሲቲ እዛም ዝግጅት ቀርበዋል። በአዲስ አበባ ዩኒቨርሲቲ እንደዚሁ ዝግጅት ቀርበዋል። በኋላም የዓለም አቀፍ የሰብአዊ መብቶች ጉባኤ ሲካሄድ የዓለም አቀፍ የሰብአዊ መብት 50 ዓመት ሙሉ ሳይከሱ ሳይከሰሱ የኖሩ ማህበረሰብ በመሆናቸው የዛ ዓለም አቀፍ ሽልማት አግኝተዋል። እንግዲህ የጅማ ዩኒቨርሲቲ የክብር ዶክተሬት ዲግሪ ለዙምራ ኑሩ ሰጥቷል እና የስርጸቱ በጣም ሰፊ በደንብ ታውቋል ማለት ይቻላል። እንደዛም ሆኖ ደግሞ አላወቁም። በእርግጥ ይኖራሉ ከመገናኛ ብዙሃን ጋር ብዙ ግንኙነት የሌላቸው ሰዎች። በአጠቃላይ የበለጠ ከአውራምባ ምንድን ነው ታዲያ የሚወረሰው? አውራምባ ምኑ ነው የሚወረሰው የሚል ጥያቄ ሊነሳ ይችላል። ያው የቆመባቸው ምሰሶዎች አስተሳሰቦቹ ናቸው የሚወረሱት። የስራ ባህል ለምሳሌ ለስራ ትጋት ሰዎች ከምንም ተነስተው ትልቅ ደረጃ እንደሚደርሱ አውራምባዎች ምሳሌዎች ሆነው ያሳያሉ። ምክንያቱም አሁን ወደ አነስተኛ ኢንዱስትሪዎች ውስጥ ገብተዋል። በጋራ በመሆን ስራ ላይ ባህል በማድረግ፣ ግብርና ላይ ባህል በማድረግ፣ ከመሬት ብዙ ነገር ይገኛል በሚል። ከዛ ውጭ የልጅ አስተዳደግ፣ ትውልድ ቀረጻቸው፣ ህፃናት ገና ከልጅነታቸው ጀምሮ የሚቀረጹበት መንገድ በጣም ከአውራምባ እንወስደው ነው። ስለዚህ ይሄ ትውልድ ቀረጻ generation ን build ለማድረግ ከአውራምባ ብዙ ነገር ይወሰዳል። እምነትን በተመለከተ በፈጣሪ አሁን አያምኑ ያምናል፣ ፈጣሪ ያምናል። ግን ደግሞ ይሄ ስራ አትስሩ እንደዚህ ከስራ የሚያገልል የእምነት አይነት አይቀበልም ዙምራ ኑሩ። እሱም ከዛ ሰላም ላይ ለዚች ምድር አስፈላጊው ሰላም ነው የሚል ፍልስፍና አለ። እንግዲህ አሁን 52 ዓመት ሙሉ ከሶም ተከሶ የማይታወቅ ምድር ላይ ማህበረሰብ የለም። ስለዚህ የሰላም ሰዎች መሆናቸው፣ ሰላም ራሷ የሰላም ትምህርት ቤት አውራምባ መሆኑ፣ የሰላም እሴቶች ምንም peace journalism በለው ስለ የሰላምና ልማት፣ ሰላምና መረጋጋት ምናምን ብለህ የፈለግከውን የ philosophy ብታመጣ ከአውራምባ ካልቀዳህ አይሆንም። አውራምባዎች እንዴት ነው ያለፉት? ምንድን ነው የሰላም እሴቶቻቸው ምንድን ናቸው የሚለውን መውሰድ አለ። ከአውራምባ እሱ ይወሰዳል። አውራምባ እንግዲህ ለሴቶች መብት አይሰጥም። የተሰጣቸው ናቸው በፈጣሪ ብሎ ስለሚያምን የተነጠቁትን መብት ነው የሚሰጠው። መብት ሰጪ አይደለም። የተነጠቁትን ሲል በጣም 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 ብዙ መብቶቻቸው ሴቶች መነጠቃቸው የምታየው አውራምባ ውስጥ ያለውን የሴቶች መብት ስታይ፣ ከዛ ውጪ የሰው ልጅ እቃ አይደለም፣ ተጠቅመንበት ምንጥለው አይደለም። ስለዚህ ሲያረጅ ደግሞ የእድሜ ሲጫጫነው ደግሞ ሌላኛው ማህበረሰብ ያንን ሽማግሌ አሮጊት የሚንከባከብ፣ እስከ መጨረሻው ድረስ ተንከባክቦ ወደማይቀረው ዓለም እስከሚሄዱ ድረስ አብሮ የማቆየት፣ ቤታቸውን በማጽዳት፣ ጤንነታቸውን በመጠበቅ፣ ይሄ ልጅ ስለወለድክ ስላልወለድክ አይደለም። ማህበረሰቡ ለማንኛውም ለሌላኛው ማህበረሰብ አባል የሚያደርገው ያ ደግሞ በጣም በጣም ትልቅ ነገር ነው። ትምህርት ላይ ትምህርትን የሰራበት የሚያስተምርበት እስከ high school ድረስ ደርሷል። የተማሩት ልጆች አያድቁም። ጠንካራ የትምህርት ስርዓት አላቸው። ያም ደግሞ ትውልድ ቀረጻ ላይ፣ ሀገር ግንባታ ላይ ከፍተኛ አስተዋጽኦ አለ። ስለዚህ ይሄንን የሚያክል ብዙ እሴቶች፣ ከዚህ ውጭ ብዙ እሴቶች አሉት አውራምባ እና እነዚህን እሴቶች ምሁራን በመውሰድ ለልዩ ከልጅነት ጀምሮ ምንባብ ውስጥ ለምሳሌ ትምህርት ቤት መጽሐፍ ታሪኩ የአውራምባ ታሪክ መኖር አለበት በየክፍሉ። ከዛም በከፍተኛ ሁለተኛ ደረጃ፣ በዩኒቨርሲቲ ደረጃ አውራምባዎች እሴቶቻቸው መወረስ አለባቸው። እዚህ የተማረው አካል የአውራምባን እሴቶች ወርሶ ማስተማሪያ ኢትዮጵያ ውስጥ ስለሆነ እኮ ነው አውራምባ። ሌላ ዓለም ቢሆን ባለ ትልቅ በቃ የዓለም ቱሪስት በሙሉ እየመጣ የሚጎበኙ የሚሆን 52 ዓመት ያልከሰሰ ያልተከሰሰ ማህበረሰብ በጣም ሰላማዊ ምን ማለት ነው? ብዙ ነገር ይወሰዳል። አገርም እንደ አልተጠቀመችበትም። ክልሉ የአማራ ክልል አልተጠቀመበትም። አውራምባ ማህበረሰብ ሀገርም አልተጠቀመችበትም እና ምሁራን ይህንን ወስደው የበለጠ ሊያስፋፉት፣ ሊያጠነክሩት፣ የአውራምባን እሴቶች በብዙሃን ዘንድ እንዲወረሱ፣ ተምሳሌታቸው ሌላ ውስጥ እንዲጋባ ማድረግ አለባቸው ነው። ሚዲያዎች በመጀመሪያ ያው አውራምባ በጣም የታወቀው በመገናኛ ብዙሃን ውስጥ ነው። ምክንያቱም ብዙሃን ጋር ስለሚደርስ። ከዚያ በኋላ ያው የኛ ሀገር የመገናኛ ብዙሃን ዘርፉ በብዙ ችግሮች ውስጥ ያለ ነው። ግን ለአውራምባ ቀላል ሽፋን አልሰጠም። ትልልቆቹ ሚዲያዎች ጭምር እስካሁንም ሲሰጡ በጠራናቸው ጊዜ ሁሉ መጥተዋል።
የክልሉ መገናኛ ብዙሃን፣ የአማራ ክልል መገናኛ ብዙሃን ግን በዚህ ትልቅ ስንፈት ይታይበታል። ክልል ውስጥ ያለ ትልቅ እሴት ባለቤቶችን ራሱ አውራምባን እንደ አንድ ፕሮግራም አዲስ አበባ ዩኒቨርሲቲ የማህበረሰብ ሬዲዮ እንዳደረገው ቀደም ብሎ ማድረግ የሚገባው የነበረው የአማራ ክልል አሚኮ ነበረ። ይህንን አልተጠቀምበትም። ስለዚህ በተለያየ አጋጣሚ ነግሬያቸዋለሁ፣ አሁንም ወቅሳቸዋለሁ። ይህንን አላደረጉ። I think ሙዚቃ ሁሉ ተሰርቶለታል። አውራምባ ስሙ በጣም በብዙሃን ዘንድ ውስጥ በብዙ መልኩ ይጠቀሳል። ስለዚህ መገናኛ ብዙሃን ብዙ አስተዋጽኦ አድርገዋል ማለት ይቻላል። አውራምባ ግን እንደተፈለገው መጠን ነው ወይ? ገና ነው። መገናኛ ብዙሃኑ ራሳቸው ወደ ውስጥ ገብተው መርምረው እሴቱን በደንብ የማወቅ፣ የመፈልፈል፣ የማውጣት ስራ ገና ነው። በኢትዮጵያ ኮሚኒኬሽን መስሪያ ቤት በኩል ማስተዋወቅ ደግሞ ይገባል ለቀሪው ዓለም። እነ ቢቢሲ፣ እነ ሲኤንኤን፣ ዓለም አቀፍ መገናኛ ብዙሃን ደግሞ መጥተው አውራምባን እንዲያዩት፣ ከየት ተነስቶ የት እሴቶቹ ሀብቱ ምኑን አሁን የደረሰበት እኔ እሱን አይደለም፣ እሴቶቹ ትልልቅ ናቸው። አስተሳሰቦች ገዢዎች ናቸው እና እነሱን አስተሳሰቦች የሚሰራበትን፣ የተለያዩ ዓለም አቀፍ ኮንፈረንሶች የሚሳተፉበትን፣ እነ ዙምራ እነ እናኔ የሚሳተፉበትን መንገድ በኢትዮጵያ የውጭ ጉዳይ ሚኒስቴር በኩል፣ በኢትዮጵያ የኮሚኒኬሽን ጉዳይ ጽሕፈት ቤት በኩል ብዙ ስራዎች መሰራት አለባቸው እና አውራምባ ብቻውን መሮጥ የለበትም። ምናልባት ከ52ኛው ዓመት ጀምሮ ሌሎች የኮሚቴ ስብስብ እንደዚህ አይነት ዓለም አቀፍ እሳቤዎችን የሚያመጡ ስራዎች መሰራት ያለባቸው ይመስለኛል። ምክንያቱም ዙምራ ኑሩም እድሜው እየሄደ ነው እና የዓለም ቅርስ መሆኑ በደንብ መሰራት አለበት። እስካሁን ጥሩ ጉዞ ሄደዋል፣ ግን ወደ ዓለም አቀፍ መድረክ ደግሞ ማምጣት አለብን። ስለዚህ መገናኛ ብዙሃኖቻችን ወደዛ የዙምራን እናኔን አውራምባን ከፍ ወዳለ ደረጃ ለማምጣት በደንብ መስራት አለበት። የእነሱን ስራ በማየት ነው ሌላውም የሚወስደው። ይሄ እንግዲህ ለሁሉም እኔን ጨምሮ ተወቃሽ እያደረግኩ ነው፣ ሌላው ብቻ አይደለም። እዚህ መስራት ይጠበቅብናል ለማለት ነው። እንግዲህ 50ኛ ዓመቱን የአውራምባን ማህበረሰብ ለማክበር ኮሚቴ ተቋቋመ። ኮሚቴው ታዲያ 50 ዓመቱን እንዴት ነው የሚከበረው? ምን ስነ ስርዓቶች መኖር አለባቸው ሲባል አንዱ የማህበረሰቡን ታሪክ የሚገልጽ ሰነድ፣ መጽሔት or መጽሐፍ መዘጋጀት አለበት። Documentary መዘጋጀት አለበት። አውደ ጥናቶች መካሄድ አለባቸው። የጥናትና ምርምሮች መቅረብ አለባቸው። የተለያዩ የማህበረሰብ ክፍሎች መጋበዝ አለባቸው። እንደዚህ የሚሉ ብዙ ዝርዝሮች የቀረቡና ትልቁ እንግዲህ 50ኛው ዓመቱ ላይ መሰራት ካለባቸው ነገሮች ታሪኩን በስርዓት የሚዘክር መጽሐፍ መዘጋጀት አለበት የሚል ነው። ያንን ሀሳብ ያቀረብኩት እኔ ነበርኩ። መጽሐፍ መዘጋጀት ያለበት ያንን ሀሳብ ስላቀረብ ጉዳዩም ወደ እኔ መጣ። እኔ እንደ ኮሚቴ ለሌሎች እንዲሰሩ ለሌሎች ለመስጠት ነበር። እንዴት ሌሎች ይሰራሉ? ከማህበረሰቡ ጋር ቅርበት ያለ፣ ስለ ማህበረሰቡ ብዙ ያቀረብክ፣ የጻፍክ፣ ምን ያልክ፣ እንደገና ዞሮ ዞሮ ከስራው ላትወጣ ስለምትችል ራስህ ያዘው ተብሎ የኮሚቴው በአጠቃላይ ስለፈረደብኝ ከዛ ዶክተር ዘካርያስ አምደብርሃን እንደዚሁም ደግሞ ዶክተር ክንዳለም ዳምጤን፣ ዶክተር ክንዳለም እንደውም PhD ውንም እዛ ላይ ስለሰራ፣ አውራምባ ላይ ስለሰራ የበለጠ ነገሩ ጠነከረ። ለሶስት ሆነን የ outline ወይም ደግሞ ቢጋር ነገር አወጣን። ከዛ ተከፋፈልን፣ ስራዎች ተከፋፈልን። ይህን መጽሐፍ ለሶስት ነው የሰራነው። ምናልባት አንዱ ጋር ብዙ እንትኖች ጊዜ ወስዶ ሊሆን ይችላል፣ ግን ለሶስት የተሰራ ነው። ህትመቱ ወጪዎቹን የተሸፈነው ደግሞ በአውራምባን ድጋፍ በማድረግ የኢትዮጵያ መድን ድርጅት ድጋፍ አደረገና በኢትዮጵያ መድን ድርጅት ድጋፍ ምስጋና ይገባዋል። የህትመት ወጪውም ብዙ ብር ነው። የዛን የህትመት ወጪ ሸፈነ። ይህ መጽሐፍ ታተመ ማለት ነው። እዚህ መጽሐፍ ውስጥ የአውራምባ ከጥንት ከመሰረቱ ጀምሮ እስከ 50ኛ ዓመት ጉዞ ድረስ የ50 ዓመቱን ታሪክ፣ 50ኛው ላይ ቆሞ ግን የወደፊቱን ደግሞ የአውራምባንም ሕይወት ያሳየ ያመላከተ መጽሐፍ ነው እና በውስጡ የአውራምባ ፍልስፍናዎች አሉት፣ እሴቶች አሉት። አውራምባ የቆመባቸው ምሰሶዎች አሉት። አውራምባ ማህበረሰቡ በብዙ መልኩ ለሌሎች የሚያጋባው የሚሰጣቸው ትሩፋቶች እዚህ ውስጥ የተዘረዘሩ ናቸው። እንደገና በአውራምባ ዙሪያ ጥናት ምርምር የተደረጉ ሰነዶችም እዚህ ውስጥ እንደ reference የቀረቡበት መጽሐፍ ነው። 50 ዓመትን በደንብ ዘክረዋል ማለት ይቻላል። ከ50 ዓመት በኋላ ያለውን ደግሞ ወደፊት እናንተ ትጽፉታላችሁ። አውራምባዎች አዲስ እንግዲህ ኢትዮጵያ ውስጥ በልዩ ሃይማኖት፣ ባህል የተጫነው አገር ነው ኢትዮጵያ እና ለአዲስ አስተሳሰቦች በብዙ መልኩ በሮቻችን ክፍት አይደሉም። በማህበረሰብ ደረጃ፣ በመንግስት ደረጃ፣ በሁሉም አዲስ ሀሳብ ይዘህ ስትመጣ እና የአውራምባ ማህበረሰብ መስራቹ ዙምራ ኑሩ ገና ከህፃንነቱ ጀምሮ ጠያቂ ሆኖ ከቤተሰቡ ያደገ ነው እና philosopher ነው፣ ፈላስፋ ነው። ጠያቂ ስትሆን ፍልስፍና ነው። እዚህ ገና ከልጅነቱ ጀምሮ ያ የሚጠይቀው ነገር እያደገ መጥቶበት ለሰው ልጅ በጎ የሆኑ እሴቶች ላይ በማተኮሩ ማህበረሰብ ወደ መመስረት ነው ሄደው። ያ የተመሰረተው ማህበረሰብ ደግሞ በሌሎች ማህበረሰቦች ዘንድ የሚገፋ፣ በፖለቲካው የሚገፋ፣ በአስተሳሰቡ የሚገፋ፣ በሃይማኖት የሚገፋ ሆነና አካባቢው ላይ መኖር አልቻለም። እንደውም ወደ ቦንጋ ነው የሄዱት። መጀመሪያ ዙምራ ቦንጋን በጣም ያደንቃል። ሁሌ ቦንጋዎች ጋር ተቀብለዋቸዋል። ቦንጋዎች ወደ ወሎም እንደዚህ ሄደዋል። ወደ ጎጃም ሄደዋል። በጅማም ወደ ጅማም እንደዚህ ሄደዋል እና ጽናት በቃ ይህንን አስተሳሰብ ለማቆየት፣ እሴቱን ለማቆየት ብዙ ችግር፣ ብዙ መከራ፣ ብዙ ጉዞ፣ ብዙ እንግልት አጋጥሟቸው ግን የማይሰበሩ፣ ሊታጠፉ ይችላሉ እንጂ የማይሰበሩ ሆነው ጠንክረው እሳቢያቸውን በማቆየታቸው ዛሬ ተምሳሌት ሆነዋል። የዓለም ተምሳሌት ሆነዋል። የኢትዮጵያ ተምሳሌት ሆነዋል። ስለዚህ ዓላማ እንደ ገበጣ ጨዋታ ሲመች የምታነሳው ሳይመች የምትጥለው እንደዚህ አይደለም ያለው ዙምራ ኑሩ ትክክል ነው እና በዓላማ ጽናታቸው ምክንያት ትልልቅ ልጆች ዛሬ በሚዲያው ዘርፍ እነ አንዱዓለም መናን ጎበዝ ልጅ አፍርቷል። በልዩ ልዩ ዘርፎች የተማራችሁ የወጣችሁ ልጆች በየዩኒቨርሲቲው እንዳንተ አይነቶችም እያገለገላችሁ እየተማራችሁ ነው ያላችሁት። የማህበረሰቡን እሴቶች ለሌሎች ለማጋባት እየጣራችሁ ነው ያላችሁ። እነሱ እዛ ጋር ዋጋ ባይከፍሉ ዛሬ አንተ ዩኒቨርሲቲ ውስጥ ገብተህ የዩኒቨርሲቲውን የማህበረሰብ ሬዲዮ ላይ ፕሮግራም ኖሮህ አውራምባን ትልልቅ እሴቶች ለሌሎች ለማጋባት አታደርግም ነበር። ስለዚህ የእነሱ ትልቁ እሴቶቻቸው የማይሰበሩ የማይሸነፉ መሆናቸውን ያና በማስቀጠላቸው ደግሞ በጣም ደስ የሚለው ዙምራም እድሜ ጤና ሰጥቶት እስካሁን ድረስ ፈጣሪ ስላቆየው ስላየ በብዙ መልኩ እድለኛ ነው በጣም። እና የጅማ ዩኒቨርሲቲ አሁን በጣም አመሰግነዋለሁ። በቃ ትልቅ ስራ ነው የሰራው። የክብር ዶክተሬት ዲግሪ የመሰጠት፣ ገና ብዙ የክብር ዶክተሬት ዲግሪዎች ይፈልጋል ዙምራ ማለት ማስተማሪያ ስለሆነ እና ይህንን በየቦታው በምስራቅ ኢትዮጵያ በጅጅጋም፣ በሐረር፣ በድሬዳዋ፣ እንግዲህ ሰላም ከሆነ ደግሞ በሰሜን ኢትዮጵያም ብዙ ስራዎች መሰራት አለበት። የዙምራ እሴቶች፣ አስተሳሰቦች ትውልድ ተቀርጸውባቸው ቢሆን ዛሬ ሀገራችን ላይ የምናያቸው ግጭቶች፣ መፈናቀሎች፣ እርስ በርስ ጥላቻዎች በፍጹም በፍጹም አይከሰቱም ነበር። እንግዲህ አውራምባ አቃፊ ነው፣ ሁሉንም አብሮ የሚኖር ነው እና ያ እሴት መባዛት መተርጎም ነበረበት በብዙ ነገሮቻችን ውስጥ እና ያ መደረግ አለበት። እንግዲህ ወደፊት ዙምራ ለኢትዮጵያ ልጆች ትልቅ ትምህርት ቤት ዩኒቨርሲቲ፣ ዙምራ ዩኒቨርሲቲ የሚከፈትበት ይሆናል ብዬ ነው የማስበው። ተግባራዊ አላደረግናቸውም፣ ገና ነው። ምክንያቱም ተግባራዊ ብናደርግ ኖሮ ጦርነት ውስጥ አንገባ። ስለ ሰላም ነው እኮ የሚሰብከው። ሰላም፣ የሰላምን ዋጋ ነው ዙምራ የሚሰብከው። ስለዚህ አልተጠቀምንም ማለት ነው። እንደ ማህበረሰብ ተደራጅቶ ትልቅ ደረጃ ላይ መድረስ አስተምሯል። አካባቢያቸው ወፍጮ ቤት ከፍተዋል፣ ትምህርት ከፍተዋል፣ ጤና ተቋም አላቸው፣ የህፃናት አስተዳደጋቸው ልዩ ነው። እነዚህ አካባቢያቸው ላይ እንግዲህ ብልሁ ይወስደዋል፣ ይህንን ብልሁ ይወስደዋል። በእርግጥ አንድ ማህበረሰብ በጎ እሴቶቹን በቀላሉ ሌሎች ውስጥ አይጋባም እና ብዙ ተጽዕኖዎች ስላሉ ማለት ነው። ግን በእነዚህ ዓመታት ሂደት ውስጥ ቢያንስ አውራምባ ራሱ እንደ ማህበረሰብ ተቀይሮ አሳይቷል። የመከተል የሌላው ጉዳይ ነው። ክርስትናም እኮ ቢሆን ኢየሱስ ክርስቶስ ከመጣ 2000 ምናምን ዓመቱ ነው። ክርስትናው እስካሁን ገና ነው። በክርስትና 1400 ዓመት በላይ ሆኖታል። ነብዩ መሐመድ ከመጡ ገና ነው። ዛሬው ብዙ ነገር አለ። ስለዚህ አውራምባም ገና 52 ዓመቱ ነው። እነዛ በሺህ ዓመታት አስቆጥረው ነው። ስለዚህ መሄድ ነው ያለበት። ሴቶችን እያስተማርክ መሄድ ነው። ተከታዩ እየተሳፈረ ይሄዳል። እንግዲህ አብዛኛው እስከሚሳፈር ድረስ ጉዞው ይቀጥላል ነው ብለው።